በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ቀውስጦስ የሰሜን ሸዋ ሰላሌ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ቀሌምንጦስ ሰሜን ሸዋ ደብረ ብርሃን ሀገረ ስብከት ሊቀ ጳጳስ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰንበት ትምህርት ቤቶች ማደራጃ መምሪያ የበላይ ኃላፊ፣ ክቡራን ከጠቅላይ ቤተ ክህነትና ከአዲስ አበባ ሀገረ ስብከት የመጣችሁ የስራ ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የልዑል እግዚአብሔር ቤተሰቦች፣ እናቶች፣ አባቶች፣ እህቶችና ወንድሞች፣ እግዚአብሔር ለመንግስቱ ምሳሌ ያደረጋችሁ ሕፃናት፣ በሊቃውንት እግር ስር ሆናችሁ ቃሉን እየተማራችሁ ለቅድስት ቤተ ክርስቲያን የምትላላኩ የሰንበት ትምህርት ቤት ወጣት ልጆቻችን፣ ስለ ሕዝብ ሰላም፣ ስለ ሕዝብ አንድነት፣ ስለ ሀገር አንድነት የምትጋደሉ፣ የምትወጡ፣ የምትወርዱ፣ ሌት ከቀን የምታገለግሉ የመንግስት የጸጥታ አካላት በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አደራችሁ? የዘመናት ጌታ ዘመናትን አሳልፎ የሚኖር ኃጢአትና በደላችንን ያልቆጠረብን በስሙ በወደደው ሰዓት በቤቱ የሰበሰበን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ይህችን ሰዓት የፈቀደልን ይህችን ጊዜ የሰጠን የአባቶቻችን አምላክ የተመሰገነ ይሁን። ተመሰሉ ኪያየ በከመ አነ እትሜሰሎ ለክርስቶስ፣ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ። ይህንን የተናገረው ሐዋርያው ቅዱስ ጳውሎስ ነው። ቅዱስ ጳውሎስ ድሮ ለቆሮንቶስ ሰዎች በመጀመሪያ መልእክቱ ምዕራፍ 11 ከቁጥር 1 ላይ የተናገረው ቃል ነው። እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ አለ። እንግዲህ ይህ ሐዋርያ ይህንን አለ ምክንያት አላለውም። ይህንን የእግዚአብሔርን ቃል የሚያጽናና የሚያበረታ፣ ሰዎች ክርስቶስን እንዴት መከተል እንዳለባቸው አስምሮ አጠንክሮ የተናገረበት ኃይለ ቃል ነው። ለምን ተናገረው? እንዴትስ ሊናገረው ቻለ? ብለን ከጠየቅን ምክንያት ነበረው። የቆሮንቶስ ምዕመናን የተደበላለቀ ስሜት ላይ ጠዋት አንድ ሐሳብ፣ ከሰዓት ደግሞ ሌላ ሐሳብ ላይ ቆመው ያያቸው ነበረ። አዲስ አማኞች እንደመሆናቸው፣ አዲስ ክርስቲያኖች እንደመሆናቸው
እኔ የማደርገው ክርስቶስ ያደረገውን ነው። እኔ የምጓዘው ኢየሱስ ክርስቶስ የተጓዘበትን መንገድ ነው። እኔ የምናገረው እርሱ የተናገረውን ቃል ነው። እኔ ስጸልይ እርሱ እንድጸልይ ያስተማረኝን ነው። እማስተምራችሁ ከየትም አምጥቼ አይደለም። ሕይወቴ፣ ኑሮዬ፣ ንግግሬ፣ ሁሉ ነገሬ ሁሉ እርሱን ነው የምመስለው፣ እርሱን ነው የምከተለው። ስለዚህ በአንድ እግራችሁ ሌላ ጋ፣ በሌላ እግራችሁ ደግሞ ሌላ ቦታ አትቁሙ። እኔ የቆምኩበት፣ እኔ የተጓዝኩበት፣ እኔ የምኖረው ኑሮ እርሱን ይመስላል። ስለዚህ እርሱን የሚመስል ኑሮ፣ ኢየሱስ ክርስቶስን የሚመሰክር ኑሮ፣ ኢየሱስ ክርስቶስን የሚያስመሰግን ሕይወት ይኑራችሁ። ለሥጋችሁ እኔ ባስተምር፣ አጵሎን ቢናገር፣ ወይም ደግሞ ሌሎችም ቢያስተምሩ ከየትም አምጥተው አይደለም፣ ኢየሱስ ክርስቶስን አምላካችንን ነው የምንመሰክረው ብሎ ለነዚያ ለቆሮንቶስ ምዕመናን ነው ያስተማረው። እንግዲህ ሐዋርያው ቅዱስ ጳውሎስ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ያለው ከእርሱ በፊት የነበሩ የእግዚአብሔር መልእክተኞች እግዚአብሔርን መስለው የእግዚአብሔርን ቃል አክብረው በእግዚአብሔር ሕግ ተጉዘው ስላያቸው ነው። ወደ ኋላ ተመልሶ እንግዲህ ወደ ነቢያት ወደ አበው ተጉዞ ተመልክቶ እነዚያ የእግዚአብሔር ሰዎች እግዚአብሔርን ይመሰክሩ ነበረ። እነዚያ የእግዚአብሔር አገልጋዮች እግዚአብሔርን ለብሰው፣ እግዚአብሔርን አንግበው፣ እግዚአብሔርን ቤዛ ተስፋ አድርገው እንዴት ተጓዙ ለማመልከት ነው። ስለዚህ ወደ ኋላ ስንመለስ ታላቁን አባት አብርሃምን እናስታውሳለን። አብርሃም የእግዚአብሔርን ሥራ በመስራት የእግዚአብሔርን ትሕትና፣ የእግዚአብሔርን ቸርነት፣ የእግዚአብሔርን የዋህነት ለብሶ ይኖር ነበረ። እንግዲህ ይህ ታላቅ አባት እግዚአብሔርን ለማነጋገር፣ እግዚአብሔርን ለማስተናገድ የበቃው እንደ እግዚአብሔር ፈቃድ ስለተጓዘ ነው። አብርሃም መሪ ነው። አብርሃም አባት ነው። አብርሃም ነቢይ ነው። አብርሃም አለቃ ነው። አብርሃም አንጋፋ ነው። አብርሃም ጉልበታም ነው። የሚገርም ነው። ይህ ሁሉ አለው። ሀብታምም ነው፣ ጉልበታም ነው፣ ኃላፊ ነው፣ አባት ነው፣ ነቢይ ነው። እንዲህ ሆኖ እያለ የሞላልኝ፣ ጉልበት ያለኝ፣ ሀብት ያለኝ፣ ስልጣን የተሰጠኝ አባት መሆን የቻልኩት በእግዚአብሔር ነው አለ። አዎ፣ በእግዚአብሔር ነው የሆንኩት፣ በእርሱ ቸርነት ነው። እንግዲህ እግዚአብሔርን ከልብ ከእውነት ያመሰግነዋል፣ ያከብረዋል። እንግዲህ እርሱን በሚያከብርበት እርሱን በሚያመሰግንበት ጊዜ ሰይጣን ቀናበት፣ ጠላት ቀናበት። እንግዲህ ለእግዚአብሔር ስትንበረከኩ፣ ለእግዚአብሔር ስታድሩ፣ እግዚአብሔርን ተስፋ ስታደርጉ፣ እግዚአብሔርን ስልጣንም ሀብትም ጉልበትም ካንተ ነው ያገኘሁት ብላችሁ ያን ጊዜ እንዲህ ስታምኑ ሰይጣን ይቀናል፣ ፈተናው ይበዛል፣ ችግር ይከባችኋል። አዎ፣ ታዲያ እነዚህን ሁሉ ችግሮቹን የከበበውን ነገር የመጣበትን ፈተና በማን አለፈው? በማን አለፈው? በእግዚአብሔር አለፈው። የሚገርም ነው። በጣም ትንሽ የሚመስል ስራ ግን ትልቅ ክብር የሚያሰጥ ስራ ነው የሰራው። ከእንግዶች ጋር መብላት ነበረ ሁል ጊዜ ስራው። እንግዶችን መጋበዝ፣ ችግረኞችን መጎብኘት፣ በፈተና ውስጥ ያሉትን ማጽናናት የእግዚአብሔር ስራ ነው፣ የቅድስና ስራ ነው። ይህንን ያደረገው እንግዶች እየተቀበለ ከነሱ ጋር አብሮ ስለበላ፣ የእግዚአብሔርን እንግዶች ስለተቀበለ ሰይጣን ቀናበት። በዚህ ሰዓት ነው እነሆ እንግዶችን ሁሉ ከለከለበት። አብርሃም አባት ብለን የምንጠራው እንግዲህ እንግዳ ካልመጣ አልበላም ብሎ በረሃብ ቆየ። እግዚአብሔር የወዳጆቹን ችግር፣ እግዚአብሔር የአገልጋዮቹን መድከምና መውጣት መውረድ ይመለከታልና እግዚአብሔር ወደ አብርሃም ቤት ገባ። አብርሃም ቤት ገብቶ ተጋበዘ። እንግዳ ነው የጋበዘው። እሱ ግን እንግዳ ነው፣ የማያውቃቸውን ሰዎች ነው የጋበዘው። ነቢይ ነውና እግዚአብሔር ቤቱ እንደገባም ደግሞ አውቋል። እንደ ባለስልጣን ወደ ቤቱ አስገብቶ ተንከባክቦ፣ አዎ፣ ከእግዚአብሔር ጋር መነጋገር ቀላል ነው ለነሱ። የእግዚአብሔር ሰዎች ከእግዚአብሔር ጋር ወዳጅነታቸው የጠነከረ ነው። ስለዚህ እንግዳውን እየሸኘ እግዚአብሔር አንድ ምስጢር ገለጠለት። እግዚአብሔር ሲናገር ከአብርሃም የምደብቀው ነገር አንዳች ነገር የለም አለ። ከቅዱሳኑ፣ ከጻድቃን፣ ከነቢያቱ፣ ከሐዋርያት፣ ከሰማዕታት፣ ከመናንያኑ እግዚአብሔር የሚደብቀው ነገር የለም። ከሚያምፁ፣ ከኃጢአተኞች፣ ከበደለኞች ግን ምንም አይገለጽላቸው። ስለዚህ እግዚአብሔርና አብርሃም እያወሩ ጉዞ ጀመሩ። ከዚያ ጀምሮ ነው የአባቶች ከእግዚአብሔር ጋር መኖር፣ የቅዱሳን የነቢያት የአበው ከእግዚአብሔር ጋር አብሮ መጓዝ ለታላቁ ሐዋርያ ለቅዱስ ጳውሎስ አብነቱ ነበረ። ስለዚህ የአብርሃም ለመናኙም አብርሃም አባት ነው፣ ለሐዋርያውም አባት ነው፣ ለሰማዕቱም አባት ነው፣ ለካህኑም አባት ነው፣ ለምእመኑም አብርሃም አባት ነው። ሁላችንም አባታችን ማን ነው የምንለው? አባታችን አብርሃም እኮ ነው የምንለው። ስለዚህ እንግዲህ ሐዋርያው ቅዱስ ጳውሎስ የቀደሙት አበው እግዚአብሔርን በአገልግሎት፣ በጸሎት፣ በቅድስና፣ በለጋስነት፣ በደግነት መስለው ታይቷል። ነቢያትም እንደዚሁ ሙሴን፣ ኤልያስን፣ ኤልሳን፣ ኤርምያስን፣ ኢሳይያስን፣ ዳንኤልን፣ ሌሎችንም ቅዱሳን ነቢያት ስንጠራ ብንውል፣ ስንጠራ ውለን፣ ስንደረድር ውለን ብናድር የስማቸውን ጠርተን የማንጨርሳቸው ቅዱሳን ሁሉ እግዚአብሔርንና ትእዛዙን ለብሰው እርሱን መስለው ተጉዘው ነበረ። በተጓዙበት መንገድ ተራራው አይከብዳቸውም ነበረ። ቁልቁለቱ አያደክማቸውም ነበረ። ፈተናውን አለፉት፣ መከራውን ተሻገሩት። ብዙ መከራ አሳልፈዋል። ሙሴ ቀይ ባህርን እግዚአብሔርን ተከትሎ የእግዚአብሔርን ቃል ይዞ እርሱን እንደ እርሱ አይነት ቅዱስ እንደ እርሱ አይነት ትሑት የለም ብሎ እግዚአብሔር የመሰከረለት ሙሴ ያን መከራ ተሻገረው። ያን መከራ ተሻግሮ ለሕዝቡ ያን ጭንቀት ተጋፍጦ የሕዝቡን ጭንቀት አስወገደ። እንደ አይነት መሪዎች፣ እንደ አይነት አባቶች፣ እንደ አይነት ቅዱሳን፣ እንደ አይነት ነቢያት ናቸው ያሉን እኔና እናንተ። አዎ። ስለዚህ እነዚህ ሁሉ እንደ ደመና የበዙ ምስክሮቻችን፣ ደመና አይቆጠርም፣ አይጨበጥም፣ የረቀቀ ነው። እንዲህ የረቀቁ በእምነት በሃይማኖት የበረቱ የጠነከሩ መከራ ያልበገራቸው መከራ ያላንበረከካቸው የቅድስና መሪዎች የሕዝብ መሪዎች ነበሩ።
እነዚህን ነው ታላቁ ሐዋርያ ቅዱስ ጳውሎስ አብነት አደረገና እግዚአብሔርን መስለው የተጓዙ፣ እግዚአብሔርን አክብረው የተጓዙ፣ ሕጉን ትእዛዙን መሰረት አድርገው የተጓዙትም ሕጉ ለእግሬ መንገድ ነው ብሎ ቅዱስ ዳዊትም ተናግሯል። ስለዚህ እነዚህን እያየ የእነዚህን ታሪክ እያጠና እየተማረ ከታላቁ ከገማልያል እግር ስር ሆኖ የአብርሃምን፣ የነቢያትን፣ የቅዱሳኑን፣ የነገስታቱን፣ የመሳፍንቱን እነዚህን ሁሉ እግዚአብሔርን ተገን፣ እግዚአብሔርን መሰረት፣ እግዚአብሔርን ድጋፍ አድርገው የተጓዙትን እነዚህን አብነት አድርጎ የኖረ ያደገ ነውና እኔ አለ ከነዚህ የበለጠውን ከነዚህ የበረታውን የነዚህን ትንቢታቸውን የነዚህን ጽድቃቸውን የነዚህን ቅድስናቸውን የነዚህን አባትነታቸውን ያጸናው ያበረታው የባረከው የኢየሱስ ክርስቶስን እመስለዋለሁ አለ። አዎ እኔ እሱን እመስለዋለሁ አለ። ነቢያትን አይደለም ከነቢያት የበለጠውን አለ። ነገስታትን አይደለም ከነገስታት ከፍ ያለውን አበው ካህናት አለ። ካህናትን ክህነት የሚባርክ የካህናትን ክህነት የሚባርከውን እርሱን ኢየሱስ ክርስቶስን እመስለዋለሁ። እናም እርሱን እኔ ስመስል ፍጹም እሱን ነው የምመስለው፣ እናንተም ደግሞ እኔን አባታችሁን ምሰሉ አለ። እኔን ምሰሉ ነው ያለው። እንግዲህ እርሱ እኔን ምሰሉ ሲል በዘመኑ የነበሩትንም ከዚያም በኋላ የመጡትንም እንደ ሐዋርያ ሐዋርያ፣ እንደ ሰማዕት ሰማዕት፣ እንደ ቅዱሳን መናኝ የሆኑትን ጻድቁን አቡነ ሀብተ ማርያምን ስናስብ በኋለኛው ዘመን የተነሳው ቅዱስ ጳውሎስ ናቸው። እሳቸው አዎ እንደ ሐዋርያ የሐዋርያነት ሥራ የሰሩ፣ እንደ ሰማዕታት መከራ የተቀበሉ፣ እንደ ጻድቃን እንደ ቅዱሳን ችግሮችን ተጋፍጠው ያለፉ፣ እንደ መናንያን የመናንያን ታላቅ ሰው ተብለው በገዳም ራሳቸውን ወስነው ዓለምን ትተው ዓለምን ንቀው የተጓዙት ኢየሱስ ክርስቶስን የለበሱት ኢየሱስ ክርስቶስን የመሰሉት ታላቁ ጻድቅ አቡነ ሀብተ ማርያም ሐዋርያ ቅዱስ ጳውሎስን መስለውታል። አዎ ቅዱስ ጳውሎስን መስለውታል። መከራ ተቀብለው የኔና የእናንተ መከራ እንዲቀል አደረጉ። በችግር ውስጥ አልፈው እኛ ከችግር እንድንድን፣ ታመው እኛ ሕማም እንዳያጠቃን በቃል ኪዳናቸው የሚጠብቁ ኢየሱስ ክርስቶስን የመሰሉ ሐዋርያ፣ አብርሃምን የሚመስል ጻድቅ፣ ኢዮብን የሚመስሉ ትዕግስተኛ፣ ነቢያትን የሚመስሉ ትንቢት የሚናገሩ ታላቁ አባት አቡነ ሀብተ ማርያም። ዛሬ እኔና እናንተ በአዋጅ ተጠርተን አይደለም የመጣ ነው፣ በእምነት ነው የመጣ ነው። ጻድቁን በረከት ፈልገን ቅድስናቸውን ፈልገን ሐዋርያው ቅዱስ ጳውሎስን የተናገረውን ቅዱስ ጳውሎስ የተናገረውን መንገድ ይዘው የተጓዙ እኛም እርሳቸው ክርስቶስን መስለዋልና እኛም ጻድቁን አቡነ ሀብተ ማርያምን እንድንመስል ተጠርተናል። በረከታቸው ቃል ኪዳናቸው ይድረሰን።